መቆረጤ በቂ ምክንያት ነው። ከሆነ በኋላ ቢያንገበግበኝም ቢቆጨኝም ማለት ነው፣ እንደዛ ሆኖ እንኳን ያድግልኛል እንኳን እንዳለ አጋጣሚ ተፈጥሮ ወደ ሀገር የገባ እንኳን ገባሁ ብዬ ከስራ ስፈናቀል ከፍቶ ነበረ። እንኳን ገባሁኝ፣ ባልገባ ይሄን ሰው አላውቀውም ነበር ማለት ነው። እስከ መጨረሻው እንትን እያለ ሀቡ እኔ ማሏሽሽ ነገር ኢትዮጵያ ከገባው ሳይቀር ይሄ ለዚህ ይሄ ለዚህ እያለ እንደምንም አድርጎ 33,000 ብር አስልኮኛል። 33,000 የኢትዮጵያ ብር ማለት ነው። ኢትዮጵያ ከገባው እንኳን ሳይቀር ማለት ነው። ከዛ እንደዚህ ያለኝ በቃ እኔም በቃ አለ አይደለ ወሰንኩኝ ብሎ ካላደረግኩትም በሆነ ቀን ደውሎ ምንም እንዳልተፈጠረ ሀቡ ይቅርታ ምናምን ነገር እንደ ድሯችን ነው ምናምን normal ነው አልኩት። እኔ ደግሞ ምን ችግር አለው አልኩት። እኔ already ሄጃለሁ፣ በቃ ወጥቻለሁ ከዛ ነገር ውስጥ፣ ቀላል ነው በቃ ምናምን ነገር አልኩት ማለት ነው። ከዛ ምንም አላለም። እንደዛ እንዳልኩት
አልከበደሽም? ይሄን ያህል የለፋሽለት ነገር ማለት እኔ እንደውም አንቺ ፀጉርሽ መቆረጥሽ ነው ያሳዘነሽ። ፀጉርሽ ተቆረጠ ያድጋል። እኔ የሚያሳዝነኝ ጎንደር ድረስ በጦርነት ሄደሽ እሱን ያስታመምሽው በቃ ያየሽው ስቃይ እዛ ቦታ ላይ ይሄ ትልቅ መስዋዕት ከገንዘብሽም ከተቆረጠው ፀጉርሽም በላይ እሱን ለማስታመም ካምፕ ድረስ የገዛ ቤተሰቦቹ ያልሄዱት አንቺ ባዳዋ ስላፈቀርሽው ብቻ ሄደሽ ካምፕ አፈር ድሜ በልተሽ ያስታመምሽው ይህን እንዴት ይረሳል? ሁሉንም ይርሳ፣ ይህን እንዴት ይረሳል? የበላውን ብርሽን ይርሳ፣ የተጠቀመበት ገላሽን ይርሳ፣ የቆረጥሽለት ፀጉርሽን ይርሳ። ግን ቤተሰብ ባልደረሰለት ቦታ ላይ በጥይት ተመቶ አንቺ እዛ ጦርነት ውስጥ ገብተሽ ህይወትሽን መስዋዕት አድርገሽ ሰው ሁሉ መንገድ ላይ ወዴት ነው የምትሄጂው እስከሚልሽ፣ ይህንን ግን እንዴት ይረሳል? ሰው ሞት አፋፍ ላይ ሆኖ ያስታመመውን ይረሳል? እንደዚህ አይነት ግን ውለታ ካጅ my goodness ከባድ ነው በጣም። ምን ብትሆንለት ነው ውለታዋን የማይክደው? ምን ብትሆንለት ነው ከዚህ በላይ ኩላሊቷን አውጥታ ብትሰጠው? እኔ እንጃ። ሴሰኛ ወንዶች ሚስታቸው ኩላሊቷን ራሱ ብትሰጣቸው ከጊዜ በኋላ ሌላ ሴት ጋር መሄዳቸው አይቀርም። ኧረ ሚስቴ ኩላሊቷን ሰጥታኛለች ልታመንላት አይሉ። ኩላሊቷንም ብትሰጣቸው መማገጣቸውን አይተውም። በእውነት በጣም አሳፋሪ ነው። አልጠበቅኩም። ይህን ሁሉ መስዋዕትነት ከፍለሽለት በመጨረሻ ሌላ ሴት ያምረዋል ብዬ አልጠበቅኩም። ማለት አንድ ሰው በጣም ሲያፈቅራችሁ ትደነግጡና በጣም ትጠነቀቁለታላችሁ። አሳዘንሽኝ። ከገንዘብሽም ከጸጉርሽም ምን ያሳዘነኝ ጦርነቱ ላይ ሄደሽ ራስሽን መስዋዕት አድርገሽ ከሞትኩም ልሙት ብለሽ ሄደሽ ለሱ የበላሽው አፈር ድሜ ነው። እሺ ግን ምን አበረታ? እንዴት ቶሎ መውጣት ቻልሽ ከዚህ relationship? በቃኝ ሲልሽ፣ በቃ አልፈልግሽም ሲልሽ እንዴት ነው የበረታሽው? ምንድን ነው ያበረታሽ?
ሀቡዬ በመጀመሪያ እውነት ለመናገር በዛን ወቅት የሆነ አለ አይደል የምትደበቂበት ያስፈልግሻል። እኔ ትክክለኛ መደበቂያ ነበር የፈለግኩት፣ ቤተክርስቲያን ይሄን ነበረ። የእውነት ነው የምልሽ ሀቡ፣ መጾም መጸለይ፣ ከዛ ቀጥሎ ደግሞ ከእግዚአብሔር ቀጥሎ እናቴ ሀቡ እንደ አንቺ ልክ አለ አይደለ እሽሹ ብላ አይደለ የምታባብለኝ፣ ልክ ልክ ነው የምነግረኝ። ማርያምን ሀቡዬ በጣም ማለት ነው ከምልሽ በላይ ይሄ ከእሷ ነው እንደ የሚወጣው እስከምል ድረስ በቃ እኔ ጥንክር የሚያደርገኝ እኔ ቆፍጣና ሴት ሀቡ የምትናገራቸውን ቃል ብነግርሽ በጣም ነው የሚገርምሽ። በቃ ይሆናል አይደለ normal ነገር ምንም እኔ እንጃ ሀቡ እንዴት ልንገርሽ ስለሷ ማለት ነው።
Therapy፣ ትክክለኛው ሳይኮሎጂ፣ ትክክለኛው ሕክምና እኮ ይሄ ነው። እናትሽ የምትነግርሽ ቆፍጠን አድርጋ የምትነግርሽ።
በቃ ፍርጥርጥ አርጋ ለነገ ህይወቴ እንድጠነቀቅ።
እየመረረሽ ትውጪውና እሱን እየመረረሽ ከዛ መድኃኒት ይሰራል። መድኃኒት ይመራል አይደል? እየመረረሽ ትውጪውና ትድኛለሽ።
እውነት ነው ሀቡ።
ሩሩ ብትልሽ አንቺ ትስለመለሚያለሽ፣ ሙሽሽት ያለሽ እንትናቲ መራራ መድኃኒት ሲሰጥሽ ቆፍጠን ብለሽ ትነሻለሽ። እና እናቶቻችን ለእኛ ጨከን ብለው ቆፍጠን ብለው የሚነግሩ እኛ እየመረረን ውጠ ነው መድኃኒቱ እንዲሰራ ነው እኛ ላይ።
እውነት ነው አቡዬ። በዚህም አላበቃም ማለት ያው የእሱ ማስመሰል ይቀጥላል። ያው እንደነገርኩሽ
ይቅርታ አለሽ አይደል?
ልብስ
በኋላ ነው በቃ አልፈልግሽም በቃ ሽንቻው ብሎሽ ከዛ ከስንት ጊዜ በኋላ ነው ይቅርታ የጠየቀሽ?
ሀቡዬ ደውሎ normal አውራኝ። በስንተኛው ቀን እንደሆነ አላውቅም። ብሩን አስቢና ንገሪኝ ቢያንስ እኔ ጋር ያለሽን ሲለኝ ማለት ነው እቃውን ወስዳለሁ፣ ከእቃ ውጭ ብቻ 250,000 ብር ይሆናል። ይሄ ለስጦታ ለአመት በዓል ብዬ ላኩልን ትቼ አልኩት። በትንሹ 250,000 ብር አልኩት ስለው አለ። ይሄ በፍጹም ይሄ ሁሉ ብር አይሆንም አለኝ ማለት ነው። ሊያውም የሆነ በርከት በርከት አድርጌ የላኩትን አስቤ ማለት ነው። ይሄ ሁሉ አይሆንም ምናምን ነገር ብሎኝ ከዛ ከትንሽ ቀን በኋላ normal ደውሎ ምናምን ነው ለምን አብረን አንሆንም ምናምን አለኝ ማለት ነው። እንደ ድሯችን ለምን አንሆንም? እሆናለሁ አልኩት። ምን ችግር አለው አልኩት። ምን አደረከኝ? ምንም አላደረከኝ፣ እሆናለሁ አልኩት ማለት ነው። እኔ ስልሽ እዛ ጋ ሀቡዬ ልብሶች አሉ የገዛኋቸው የአልጋ ልብስ፣ አንሶላ ምናምን የታሸጉ አሉ እዛ እሱ ጋር ማለት ነው። በቃ ልብሴን እስከ እናቴም ትለኛለች ልብስሽን እስከምታወጪ ማስመሰል አለብሽ። ከዛ ያው እያልኩኝ ቆየሁኝ። ልብሴን ማውጣት አለብኝ ብዬ እያሰብኩ እያለሁ ቤት ቀየርኩ አለኝ ሀቡ። ቤት እንደቀየረ ደግሞ ሲነግረኝ አላመንኩም። ይሄ እኮ ከቤተሰብ ጋር ደብረ ብርሃን ሄድኩኝ። እዛ ነው ያለው እና አያቶች እዛ ነው ያሉት። እዛ ሄድኩኝ። አክስቶችን ስነግራቸው ሀቡዬ በፍጹም አላመኑኝም። በጣም መወዳቸው የእናት እህቶች በጣም close ይሆናሉና አላመኑኝም። ሀቡ ይህን ሁሉ ሆኖ አይሆንም አንቺ እየዋሸሽ ነው አሉኝ እና ሳልነግረው ያው ደብረ ብርሃን ሄድኩኝ። ከዛ ከሄድኩ በኋላ ከአክስቴ ጋር ልናገኘው ወስን አልደወልኩለትም። አክስቶቼ ደግሞ በፊት ደብረ ብርሃን በቤት ኪራይ ነበረ። አያቶቼ ትንሽ ተደብረ ብርሃን ወጣ ይላል። ነገር ግን ትልቁ አክስቴ ጫጫ ላይ ቦታ ደርሷት ቤት ሰርታ እዛ እየኖሩ ነው። ገብቶሻል? ከጫጫ ደብረ ብርሃን ድረስ ደግሞ 25 ብር ነው ለአንዴ ብቻ ደርሶ መልስ ለአንድ ሰው 50 ብር ነው። ከዛ ዝም ብለን ሄደን እንጣ ብለን ቀጥታ በፊት የተከራየው ቤት ሄድን። ታክስቴ ጋር ስንሄድ የለም እውነት ቤቱም አልተከራየም። ያው ቤቱን ለቋል ማለት ነው። አረጋገጥን። ከዛ በእኔ ስልክ ደወልኩለት። በነገራችን ላይ ሀቡዬ በተጣላን ሰዓት የሚገርምሽ ነገር አንድ ያልነገርኩሽ ነገር ቢኖር ሲም ሰጥቶኝ ነበር ብዬሻለሁ። ከዱባይ ስገባ ስንጣላ ምንድን ነው ያለኝ እና ደግሞ ሌላኛው የረሳሁት እንትን ጎንደር ላይ እዛው ሕክምና እያለ ሁለት ሶስት ጓደኞቹ ባሉበት ወርቅ ቀለበት አድርጎልኛል። የ promise ቀለበት ማለት ነው። ስንጣላ ግን ያን ሁሉ ነገር ረስቶ ሀቡ ሲሜን ትመልሽልኛለሽ፣ አዘግቼ አወጣዋለሁ፣ ቀለበቱም ትመልሽልኛለሽ አለኝ ማለት ነው። በነገራችን ላይ እዚህ ጋር የተረዳውን ነገር ምንድን ነው፣ ወንድ ልጅ አንቺ የሰጠሽው በጣም ትንሽ ነገር ነው፣ የራሱን ግን አንድ ብር የምትሆን ያስባል። የእውነቴ ነው፣ ብር የሚወድ ሰው ማለት ነው። ይሄ ነው የገባኝ። ከዛ እሺ አልኩት፣ ቀለበቱንም እሰጥሃለሁ ሲሙንም ዛሬ አወጣው ብዬው እኔ ደግሞ እንደገባሁኝ መታወቂያ አውጥቼ ነበር፣ አወጣሁ ማለት ነው። መታወቂያ እንትን ሲም አወጣሁ በራሴ። ከዛ ያው ደብረ ብርሃን ሄደን ስደውልለት ቤቱን ለቋል። ስደውል አያነሳም። የአክስቴን ደግሞ አንደኛውን ስልኳን ያውቀው ነበር፣ ሌላኛው አዲስ አውጥታ ነበር። በሱ ስንደውልም አያነሳም። ትንሽ ቆይቶ በማያውቀው ስልክ መለሰ፣ የተደወለለትም ማለት ነው። ልክ እስከዛን ሰዓት ድረስ እንግዲህ እኔ ልብስ ላወጣ ነው ምናምን ስላቸው አክስቶች እንደ የምንታረቅ ሰላም እንደምንሆን ነው የሚያስቡት ማለት ነው። ከዛ እሷ ላይ ደወለ፣ አነሳሁት። ሀቡ እኔ ሳወራው አውርቼ እስክጨርስ አጠገቤ ቁጭ ብላ ታነባለች። ምክንያቱም እስከዛን ሰዓት ድረስ እውነት አልመሰላትም። እዛ ጋ ግን የሚናገረውን የትዕቢት ቃል የሚናገረውን ንግግሩን ስታይ የኔ እውነት እንደሆነ ገባት ማለት ነው። ከዛ ደወልለት፣ ለምን መጣሽ አለኝ። ሳትነግሪኝ ለምን መጣሽ? እንግዲህ አቡ የቤተሰብ ኬኩ ጀምሮ 15 ቀን ቆይተሽ የምትመጪ አለኝ ሰውዬ። እንዳትመጪ ነበር የሚለኝ፣ ላስተካክል ነገሮችን እንዳትመጪ ነበር የሚለኝ ማለት ነው። ለምን መጣሽ አለኝ። እንዴ እዚህ ለመምጣት እኮ ቤተሰቦች ጋር ለመምጣት አንተ ማስፈቀድ አይጠበቅብኝም አልኩት። አሁን እኔ የምፈልገው ከአንተ የተከራየህበት ቤት የት እንደሆነ ንገረኝ፣ ልምጣ፣ ያለኝን ላውጣ አልኩት ማለት ነው። በዚህ መሀል ደግሞ ሀቡዬ ይሄ ብሬን ትመልሳለህ ምናምን ብዬ ጓስልበት እገልሻለሁ ብሎኛል ሀቡ። በነገራችን ላይ እገልሻለሁ ሲለኝ ጥርጣሬ ያለብኝ እንዲህ ይሄ ሰው ሊያደርገው ይችላል። ለምን መሳሪያ እንዳለው አውቃለሁ፣ ወታደር ነው፣ ብዙ ነገሮች አሉና ይሄን ስለነገርኳቸው ለአክስቶች አንዱ አክስቴ አይ እኔ ሰው ይዤ ነው የምከተልሽ ምናምን ብላለች ማለት ነው።
ከዛ ከወታደርነት አልወጣም እንዴ? Already እግሩ ሲቆረጥ እግሩ ተቆረጠ አይደል?
አልተቆረጠም ሀቡዬ፣ ታፋው ላይ የአጥንት መሰበር ብቻ ነው የደረሰበት።
እኮ ያነክሳል ወይስ እንዴት ነው የሚራመድ?
እሱ ለእኔ normal ነው። እኔ እስከማቅ በደንብ ድኗል። እሱ ግን አንድ ነገር ሲፈጠር ያው በዚህ ነው ይሄ እንዲህ ስለሆንኩ ነው የሚለኝ ማለት ነው። ምንም የሆነው ነገር የለም አቡዬ፣ እኔ እንደኔ ምንም የጎደለው ነገር የለም።
Manipulate ማድረጊያ ዘዴ። እሺ፣ ግን ማለት ነው እኔ ልልሽ የፈለግኩት like already ከደረሰበት ጉዳት በኋላ ከውትድርና ወጥቷል ወይስ still ወታደር ነበር? ከአንቺ ጋር?
ወጥቷል ሀቡዬ፣ ወጥቷል።
Okay። ሲወጡ ታዲያ ሽጉጣቸውን ለመንግስት አያስረክቡም እንዴ?
ያስረክቧል። ግን ከወጣ በኋላ ካልገዛሽልኝ ብሎ በራሴ ብር ሽጉጥ ገዝቷል። ልክ የለት ማለት ነው።
ሁሉ ነገር ባንቺ ብር፣ የእንትናችሁ የጋብቻችሁ ወርቅ ቀለበትም ባንቺ ብር ነው የተገዛው።
እሱም በራሱ ነው የገዛልኝ።
ተመስገን። ኬት አመጣ? ስራ የለው።
እዛ ጎንደር ያው አለ አይደል ያጠራቀመው ነበረ ምናምን ደግሞ ለቤተሰብ
ያጠራቅማል። እናቴ ሰርቶ አያውቅ። ከውትድርና ውጭ ከውትድርና ከወጣ ወደ ተኝቶ
ሀቡዬ እዛ ጎንደር ሆኖ እኮ ነው ያሰረልኝ። ሀቡ እዛ ጎንደር ሆኖ እኮ ነው ያሰረልኝ።
Okay እሺ።
አዎ ከዛ ያው ባህር ዳር ላይ እንትን ደብረ ብርሃን ላይ ነው ያቆምኩት። ስልክ ደውለለት 4 ሰዓት እኛ እዚህ የምንቀመጥበት ምን አሉን፣ እዛ አጎቶችም አሉኝ የሚኖሩ፣ እዚህ የምናርፍበት የለም። ከዚህ ይለቃለች አክስቴ ጫጫ ገብታለች።
ራሷ በገዛችለት ሽጉጥ ሊገላት ይገልሻል ይላተው በራሷ ብር በተገዛ ሽጉጥ።
ትራንስፖርት እንትን ማለት ከስራን የመጣ ነው እንገናኛለሁ። 4 ሰዓት አካባቢ ነው ሀቡ። 8 ሰዓት ቀጠረን። በዛች በሰማቻት የስልክ ወሬ ማለት ነው። አክስቴ በፊት እኔን አይደለም አታምነው። 8 ሰዓት ቀጥሮን ስልኩን ያጠፋል አለች አቡ። ያን ሰዓት በሰማችው ንግግሩ ማለት ነው። ከዛ ፊት ግን እሱ ነበር የሚታመነው፣ እኔ አልታመንም ነበር ስልሽ የተጣልተናል ምናምን ምላት አታምነኝም። በቃ እኔ እና እሱ
በዛን ሰዓት በሰማችው ንግግሩ ማለት ምን ሰምታ?
እንዴ እሱ አልኩሽ እኮ መጀመሪያ እኔ የደወልኩለት አያነሳም። በእሷ ስልክ ደወልን አያነሳም። በእሷ ስልክ መለሰ በማያውቀው ማለት ነው አቡዬ። ከዛ ደግሞ ሲያወራኝ የትዕቢት የንቀት ንግግር ነበረ፣ እንደማይተዋወቅ ሰው እንደዛ ነገር ነበር። እና 8 ሰዓት ላይ ሀቡ ስልኩን አጥፍቶ ጠፋ። ከዛ ጠፋ አላልኩሽም አለችኝ። ስዊች አድርጎታል ስልኩን። ቀጥታ ወንድሙን አውቀው ነበር፣ ባለትዳር ወንድም አለው። በደንብ ቤቱም ገብቼ አውቃለሁ። ቀጥታ እሱ ጋር ሄድኩ። እሱ ጋር ስንሄድ የለም፣ አንኳኳን። ሚስቱን ያለችው እሷ ደግሞ ድንግጥ ብላ ምናምን አለ ታውቀኛለህ፣ ግቡ ምናምን አለች። አንገባም እሱን ነው የምንፈልገው ብለን ያለበትን ነገሮችን ሄድን። ከዛ ሀቡ ስነግረው አላመነኝም። በቃ ምንም ያወራው ነገር የለም። ይብላኝ ለራሱ፣ ይብላኝ ለራሱ፣ ይብላኝ ለራሱ፣ ማን እንዳንቺ አለ፣ እኛ እኮ የእናቱ ልጅ አባቱ ልጅ አልሆንም፣ እዛ ድረስ ሄደሽ ምናምን ብሎ ወንድሙን እንትን ሲል እኔ አልፈልግም፣ ልብሴን ይስጠኝ፣ በፍጹም ትታረቃላችሁ አለኝ ማለት ነው። ልብሴን ይስጠኝ፣ ገንዘቡን ጊዜ ገደብ ሰጥቶኛል። ከሰጠኝ ሰጠኝ ነው፣ ቢሰጠኝ ደስ ይለኛል አልኩት። እንዴ ለምን ቢያንስ እኮ ለመንቀሳቀስ ያስፈልግሻል፣ ቢያንስ 100,000 ብሩን ይላክልሽ ምናምን አለኝ ማለት ነው ወንድምየው። ከዛ ሲለኝ ችግር የለውም በቃ ነገ ጠዋት እኔ ራሴ እምቢ ቢል ፖሊስ ይዘን እንሄዳለን ምናምን አለኝ ማለት ነው። ከዛ ያው ከእሱ ጋር ጨርሰን ሄድን፣ ወደ ጫጫ ተመለስን። ከእሱ ጋር ዞር እንዳልን ሀቡዬ የስልክ መዓት ይደውላል ይደውላል፣ ጸጥ እኔ ማለት ነው አላነሳውም ሀቡ። ከዛ ገብቼ ይሄ ሁሉ ነገር ሆኖ ከት ብዬ ስቃለሁ። ትልቋ አክስቴ ምን አለችኝ? ሀቡ ማርያምን ነው የምልሽ በጣም ነው የምወዳት በጣም በቃ ምን አለችኝ? እንዴ ሰው ስለ አንቺ ይጨነቃል አንቺ ትስቂያለሽ እንዳለች እና ምን ላድርግ አልኳት። በቃ የሆነ ነገር ሆኗል ባለቅስ እንጠቀማለሁ አልኳት ማለት ነው። ከዛ ለምን ይሄን ያህል ሳነሳለት ምናምን ለምን ለወንድሜ ነገርሽ ምናምን ምናምን ሰጥሻለሁ እኮ ምናምን ስልኬ ቻርጅ ዘግቶ ነው አለኝ ማለት ነው። ሀቡዬ እንድትረጅን የምፈልገው ነገር እዛ ጋር ምንድን ነው ቤሩት ሆኜ 3500 የኢትዮጵያ ብር ልኬለታለሁ ታሞ ተኝቶ። ከዛ ደግሞ ሳምሰንግ ስልክ ይዤ ገብቼ ነበር። ቴክኖ ነበረው። ቴክኖውን ለወንድሙ ሰጥቶ ሳምሰንግ ነበር የያዘው። ከዛ ደግሞ ከዱባይ ስመለስ
ቡናው አተላ ነው እያለኝ እኮ ነው ባሌ። ምን ሲሆን ነው ቡና አተላ የሚሆነው? እኔ አተላነቱን አውቃለሁ፣ ግን ሳላስሞግር ጠጥቼዋለሁ። የሆነች ልጅ comment ላይ እንዲህ ያለቅልቄ ቀጭን ጨምሬ ያለቅልቄ ስጠጣ ሀቢባ ቡናው አተላ ነው ስትል እንኳን እሳይ ብዬ ዝም አልኳት። ከዛ አሁን ባልየው ሲኒ ግን አምጣ ልድገም ስለው ቡናው እኮ አተላ ነው አለኝ። ፍቅሬ ልድገምክ በቃ ክሽ እሺ እናቴ ቀጭ እኛም ብለናል አቃጣሪዎች።
አዎ ከዛ ያው በማግስተኛው ቀን በቃ ነገ ጠዋት መተሽ መውሰድ ትችያለሽ አለኝ። ጠዋት እውነትም ተስፋ አልቆረጥም ሄድን። እሷ ከኋላ ከኋላ ብቻሽን ነይ ብሎኛል አቡ፣ ከሰው ጋር እንዳትመጪ ብሎኛል። ከኋላ ከኋላ ልክ ደብረ ብርሃን ከደረስን በኋላ ከሱ ስገናኝ ምናምን እያየ በባጃጅ ትከታተለኝ ነበረ። ከዛ ልክ ሄድኩ የምንሄደው ማለት ነው ሀቡ እንደማይተዋወቅ ሰው እሱ ነግሬሻለሁ፣ ፀጉሬን በመቆረጥ የተናዶ የለ ፈርዤ ነው የሄድኩት። የዛን ቀን ለፍሪዝ ደርሶ ነበር የሚያምር ፍሪዝ ፈርዤ ሄጄ አያምርብሽም አለኝ። አያገባህም አልኩት ሀቡ የሚያገባህ ነገር የለም በእኔ ህይወት አንተ ከእንግዲህ አስተያየት መስጠት አትችልም አልኩት ማለት ነው። ከዛ ሄድን። ልክ ግቢ ስገባ ደስ የሚለው ነገር እነሱ እየተከታተሉ ሰው እንደሚከተለኝ ያውቋል። ከዛ ግቢ ውስጥ ሴቶች አሉ። ደስ አለኝ፣ ምክንያቱም ሰው አለ ምንም ነገር እንትን ቢል ማለት ነው። ቁጭ አላልኩም ሀቡዬ፣ ልብሶቼን አላ ሻንጣ ይቆላለፍኳቸው አሉ። ከዛ ግን ሻንጣዎች ቆልፌ ነበር ሄድኩት። ከዛ ውስጥ አንድ ቢጃማ ከዛ ደግሞ ይሄ መጋረጃ ምናምን አንድ ጋ ገዝቼ ሄጄ ሁለቱም መጋረጃ አንደኛውን አጎሎታል።
ያን ሰዓት አይደለም ያወቅኩት አቡ። እኔ already የታየኝ ቁጭ አላልኩም አቡ፣ እንትንም አለው ማሏሸው ነገር ማለት ነው። ቀጥታ ሁሉን ነገር አወጣጥቼ እዛው እንደቆምኩኝ የወጡ ነገሮች የታዩኝ ፊት ለፊት ከታትቼ ምንድን ነው መቀየሪያን የፈለግኩት አላልሽም እንዴ? ለምን ሁሉን ትወስጃለሽ አለኝ። ከቤሩትም ያመጣሁት ሻንጣ አንድ ሻንጣ ነበረ። አንደኛው አክስቴ ጋር ነበረ። ከዛ እሱን ሁሉ ስወስድ እንዴ መቀየር አለኝ ያልሽው ምናምን እንደ ድሯችን እንሆናለን ምናምን ብለሽኝ የለ ምናምን አለኝ ማለት ነው። ከዛ ሲለኝ ችግር የለውም አልኩት። በዛን ሰዓት አክስቴ በጣም እየደወለች ነው ፈርታ ማለት ነው። ከዛ በ text መልስላታለሁ ላለማስነቃት። እሱ ግን ያው ሰው እንዳለ ከኋላ በደንብ ነቅቷል። አወጣጣሁኝ። በዛን ሰዓት ምን እንደሚያዳምጥ ታውቂያለሽ አቡ? አለ አይደለ እኔ እሱ ጎድቶኝ እንደተለየሁት ምናምን ነገር ቀስ በቆስ እየቆየ ምናምን የሚል ሙዚቃ ያዳምጣል ምናምን። እዛ ሆኜ ሴት ደወለችለት። ከዛ ያው ቤቷ ሰርቪስ አይደለች ድምፅ ይሰማል። Loud ባያደርገውም ቁርስ በላ ምናምን ትለዋለች ማለት ነው። ከዛ ከሰዓት እንደሚገናኙ ምናምን ትነግረዋለች። እኔ ምንም አልመሰለኝም። ያለኝ አወጣጥቼ ሊሸኘኝ አብረን ሄድን። ከዛ
አንቺን እየሸኘ እቃሽን እየሰበሰብሽ አንቺን ከቤቱ እያባረረ አዲሷን ፍቅረኛውን ከሰዓት እንደሚገናኙ ቁርስ እንደበላ ምናምን ትጠይቋለች በአንቺ ፊት።
አዎ ሀቡ፣ እኔ ምንም አልመሰለኝም። ምክንያቱም እንደዛ መቆርጥ አልመሰለው ሀቡ። መጀመሪያ እኮ በጣም በቃ እንዴ ልበልሽ፣ እኔ እንጃ ሙዝዝ ብዬበታለሁ።
መጀመሪያ ከሆንሽለት አንጻር እንደዚህ አይነት ሰዎች I don't know የሆነ ስም አለው በሽታቸው። የምር እነሱ እየጎዱሽ አንቺ የተጎዳሽ ለመምሰል ቢሞክሩ እና በቃ like ማስቀናት ስትቀኝባቸው ደስ የሚላቸው አሁን በሱ ቤት አንቺን ማስቀናቱ ነው። በቃ ተፈላጊነቱን ሊያሳይሽ ነው። እንግዲህ ላይሽ ላይ ሴት ይዞ በአንቺ ፊት እሷን የሚያወራት ምናምን like በቃ አንቺ ቅጥል እንድትይ ምናምን ገባሽ? ቅጥል እንዲቆጭሽ ከእሱ ጋር መለያየትሽ። Gaslight, manipulate ምናምን የሚያደርጉ ሰዎች አይደል? እሱ በድሎ ራሱ አለቀሰ። እሺ ቀጥይ ማሪ።
በዚህ መሀል ሀቡ ያልነገርኩሽ ነገር ምንድን ነው? እንደዛ ስሆን ለስንሰፈሰፍለት ሳለቅስለት ምን እንደምነው ታውቂያለሽ? በደንብ አድርጎ የሚወድ ልብ በደንብ አድርጎ ይጠላል እለው ነበር።
እግር አለው። እሺ mute ላድርግ፣ ይቅርታ።
ሀቡ እየሰማሽኝ? በደንብ የሚወድ ልብ በደንብ ይጠላል እለው ነበር። ከጠላ ራሱ መመለሻ የለው እለው ነበር ሁሌ ማለት ነው። ይሄን ስናገረው እህቴ ትሰማ ነበር። ዛሬ ታስታውሰዋለች ሀቡዬ፣ ያ ነገር ከሆነ ትላኛለች ማለት ነው። ይሄን ነገር እናገረው ነበር።